ሰላም ውድና የተከበራችሁ የ YouTube channel ተመልካቾቼ፣ ሰላማችሁ በያላችሁበት ቦታ ብዝት ትርፍ ይበለልኝ። እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁኝ። እንዴት ናችሁ? ሰላማችሁ በያላችሁበት ቦታ የክርስቶስ ሰላም ከእናንተ ጋር ይሁን እያልኩኝ እንግዲህ ዛሬ አብሬያችሁ የምቆየው እኔ ህይወት YouTube ነኝ። እንግዲህ አንድ ነገር ሚዲያ ላይ ሲዘራ አይቻለሁ እና እኔ እውነት ለመናገር ከየተንቢ የተማርኩት ነገር ያው እንድጠነክር፣ ጎበዝ ጠንካራ ሴት እንድሆን አድርጋኛለች። እዚህ ጋር share ስላደረገች ስላላደረገች ሳይሆን አንድ ሰው የደረሰበትን ቦታ ምክንያት የሆነውን ሰው ማሰብ አለብን። እዚህ ጋር የአረብ ቤት ስራ እያደከመን ምን እያለን እንድንጠነክር፣ YouTuber እንድንሆን፣ እሷን እያየን ትልቅ ደረጃ እንድንደርስ አስተማሪያችን ናት እውነት ለመናገር። እና ደግሞ አንዳንድ ሚዲያ ላይ ሲዘዋወር ያየሁት ምንድን ነው፣ የተንቢ እንግዲህ ባለፈው ቀለበት አድርጋለች ሲባል ነበር እና አሁን ግን አርግዛለች ሲባል ግን አንዳንዴ ለምን እኛ ሀበሾች ቆም ብለን አናስብም? ለምን እስቲ እውነታውን ይዘን አንወጣም ሚዲያ ላይ? እኛ ሀበሾች እኮ ችግር ያለብን በጣም ስንወፍር በሽታ ወይም እርግዝና፣ ስንከሳ በሽታ ይዟት ነው። በጣም እኮ ግራ የገባ ነገር እኮ ነው። እስቲ እናንተ በ comment አሳውቁኝ። የእውነት ሌላ ሰው እኮ የሌላ ሀገር ዜጋ ሚዲያውን ለጥሩ ነገር ነው የሚጠቀመው። የእኛ ሀገር ዜጋ ግን ሰው ሲያድግ፣ ሰው ትልቅ ደረጃ ሲደርስ አይወዱም። ያንን ሰው ለመጣል ነው የሚጥሩት። ማናችንም እግዚአብሔር ሲፈቅድልን የምንበላውን እንጀራ፣ የምንሰራውን ስራ ራሱ ፈቅዶልን ነው። በምድር ላይ ማንኛውንም ስራ ብንሰራ የእግዚአብሔር ፈቃድ ሆኖ ነው ሁላችንም የምንሰራው። ስለዚህ እባካችሁን ያላያችሁትን ነገር በተንቢ ቦታ ላይ ሆናችሁ እናንተ ያላያችሁትን ያላወቃችሁትን ነገር አምጥታችሁ ባትናገሩ መልካም ይመስለኛል። እና አርግዘሽ ነው፣ ብታረግዝም የእግዚአብሔር ስጦታ ነው። ልጅ የክርስቶስ ስጦታ ነው። በገንዘብ የማይገኝ የእግዚአብሔር ስጦታ ልጅ ነው። ስለዚህ እያሰብን ቆም ብለን ብናይ መልካም ነው ብዬ ነው የማስበው። እህት ወንድሞቼ፣ እስካሁን አብራችሁኝ ስለቆያችሁ በጣም ነው የማመሰግናችሁ። እግዚአብሔር አምላክ ያክብርልኝ። በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ ያልኩኝ እንግዲህ ሀሳብ አስተያየታችሁን በ comment